እስከ መጨረሻ ድረስ እንደምወዳችሁ እናንተም ታውቃላችሁ። ሰላማችሁ ይብዛ።
አንዳንድ ሰዎች በቤተሰብ፣ በጓደኛ፣ በከተማና በሀገር እውነተኛ ማንነታቸውን በተለያየ አይነት መሸፈኛ የተሸፈኑ ውስጡን ለቄስ የሚባሉ አውሬዎች አሉ። ምንም እንኳን ከእኛ ዓይን የእነዚህ ሰዎች ማንነት የተደበቀ ቢሆንም አንድ ቀን ግን ብርሃን ሲበራ ሁሉም ማን እንደሆነ ማንነቱ ይታያል። ነቢዩ ሳሙኤል እግዚአብሔር ወደ ላከው ስፍራ ከሄደ በኋላ ኤልያብን ሲያየው እግዚአብሔር የሚቀባው በፊቱ ነው አለ። ሳሙኤልም ከእግዚአብሔር ያልተጠበቀው ምላሽ አገኘ። እግዚአብሔር የኤልያብን በቁመትና በውበት የተሸፈነው ማንነት ገልጦ በፊቱ የተናቀ እንደሆነ ገለጠ፣ እንዲህ ሲል፦ እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። አንደኛ ሳሙኤል 16 ከቁጥር 7። በእኛ ዓይን ቅዱስ የተባሉ በእርሱ ዓይን ርኩስ የሆኑ፣ በእኛ ዓይን ያረከስናቸው በእርሱ ዓይን ያጸደቃቸው በመካከላችን ብዙዎች አሉ። ለማንኛውም ከመሸፈኛው በኋላ ያያል፣ ማንም አያየኝም አይበል።